الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على أشرف خلق الله محمد بن عبد الله وعلى آله وأصحابه ومن والاه، وبعد. السلام عليكم ورحمة الله وبركاته። ኢንሻአላህ ባሳለፍነው ትምህርታችን ባቆምንበት ቀጥላለሁ። ይህም ያቆምንበት የነበረው ረሱል ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው የሆነችን ዝንባሌ በሚያዩበት ጊዜ ወይ ድንበር አለፍነትና ወይም ወደኋላ ቀርነት ያልሆነ አመለካከትን ባዩ ጊዜ ወዳውን ያርሟቸው ነበር የሚለውን ገልጬላችሁ ዛሬ ምሳሌውን እንደው ለናሙና ያክል ያሉትን ነጥቦች በተወሰነ እጠቅስላችኋለሁ በሚለው ተለያይተን ነበር። ይህም አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ሶስት ሰዎችን ያስጠነቀቁበትና ተግባራቸውን ያወገዙበት መልእክት ነው። እነዚህ ሰዎች ንያቸው ጥሩ ነው፣ አስተሳሰባቸው ጥሩ ህሳቢን አሳድረው ነው የተነሱት። ነገር ግን ረሱሉን ሰለላሁ ዐለይሂ ወሰለም ይህ ጉዳይ መሆን የለበትም፣ የአላህ መልእክተኛ ይህ አላስደስታቸው። እነዛ ሶስት ሰዎች ወደ አላህ መልእክተኛ ቤት መጡና ስለ ረሱል ሰለላሁ ዐለይሂ ወሰለም ስርዓት ወይም አምልኮ ኢባዳ ክንዋኔ ጠየቁ። ሲጠይቁ ያሉበት የሚያከናውኑት ኢባዳ ተነገራቸው። ሲነገራቸው በጣም ትንሽ ነው አሉና አሳንሶ አዩትና ልቦቻቸው ከዚህ አልረካችም፣ አልጠገቡም። ወደ ኢባዳ ራሳቸውን አነሳሱ። ይህም ውሳኔ በራሳቸው ላይ ወሰዱ። ከነሱ ውስጥ አንደኛው ሁሌም እጾማለሁ ምንም አልበላም አለ። አንደኛው ደግሞ ሁሌም ሳላገባ እኖራለሁ አለ። አንደኛው ደግሞ ምንም አልተኛም፣ ቀን ማታ አልተኛም፣ ሁሌም እሰግዳለሁ አለ። ጾመኛውም ቀንም ሌሊትም እጾማለሁ፣ ምስትም የማያገባው መቼም አላገባም፣ ሰላት የሚሰግደው ቀንም ማታም እየሰገድኩ አድራለሁ እንጂ አላርፍም አለ። ረሱል ሰለላሁ ዐለይሂ ወሰለም አስጠሯቸውና ሁላቸውንም አንቱም ለዚነ ቁልቱም ከዛ ወከዛ፣ እናንተ ናችሁ እንዴ እንዲህ እንዲህ ያላችሁት አሏቸው። አማ ኢኒ አኽሻኩም ሊላሂ ወአትቃኩም ላህ፣ እኔ እኮ ከማናችሁም በላይ አላህን የምፈራ አላህን የምጠነቀቅ ሰው ነኝ። ነገር ግን ሆኖም ይሄ አላህን ሱብሓነሁ ወተዓላ ከማናችሁም የበለጠ የምፈራ መሆኔ፣ ከማናችሁም በላይ የምጠነቀቅ መሆኔ ከመብላት ከመጾም አልገደበኝም። እናም እጾማለሁ፣ እበላለሁ፣ ሌሊቱንም እቆማለሁም እተኛለሁም፣ ምስትም አገባለሁ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ፣ ከኔ መንገድ የወጣ ሰው ከኔ አይደለም በማለት ረሱል ሰለላሁ ዐለይሂ ወሰለም ርምት ሰጧቸው። ሸይጣን የሰው ልጅን አንዳንዴ ድንበር በማሳለፍ ይመጣዋል፣ አንዳንዴ ደግሞ በማጓደልና ችለተኛ እንዲሆን ይመጣዋል ማለት ነው። በጣም በኢባዳው ጠንካራ ከሆነ ባልሆነ ሁኔታ እንዲረዳና ባልሆነ ሁኔታ እንዲሄድ ያደርገዋል። በጣም በኢባዳው ደግሞ ደካማ ከሆነ ሁሉንም ነገር ለሱ ሐላል እንደሆነና የሚፈቀድ አድርጎ እንዲያይና እንዲኖር ያደርገዋል ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ይህንን ቁርአን ሲያስወርስ ለኡመቶች አስወረስኩት ነው የሚለው አላህ ሱብሓነሁ ወተዓላ። ለምን አይነት ኡመቶች? ለመረጥኳቸው ኡመቶች፣ ወሰጥ ለሆኑና በአግባቡ ለሚሄዱ። ثم أورثنا الكتاب الذين اصطفينا من عبادنا فمنهم ظالم لنفسه ومنهم مقتصد ومنهم سابق بالخيرات بإذن الله። ከኔ ባሪዎች ነፍሱን የሚበድል አለ፣ ወንጀሎችን በመስራት ግዴታውን ባለመፈጸም። ከነሱም ውስጥ ደግሞ በጥሩ ነገር በጣም የሚሽቀዳደም አለ፣ ከነሱም ውስጥ ደግሞ መካከለኛ የሚሄድ አለ። ولما رأى مبالغة عبد الله بن عمرو في الصيام والقيام والتلاوة፣ ረሱል ሰለላሁ ዐለይሂ ወሰለም ሌላው ምሳሌ አንድ ሰሃቢያቸውን ዓብደላህ ብን ዐምር የሚባል ሰሃባን በተመለከቱ ጊዜ በጾም በጣም ከልክ ያለፈ የሚጾም፣ በጣም አብዝቶ የሚጾምና በጣም ሌሊቱንም የሚቆም ቁርአንን በጣም የሚቀራ፣ ለራሱ እረፍት የማይሰጥ፣ ለሩሁ ጊዜ የማይሰጥ፣ ለቤተሰቡም እንደዛው ያለበትን ግዴታውን በአግባቡ ሊወጣ አያስችለውም፣ ያዳክመዋል የሚለውን ሁኔታ ባዩ ጊዜ የአላህ መልእክተኛ ረደሁ ኢለል ኢዕቲዳል ቃኢላ፣ ወደ መስተካከል መለሱት። ኢነ ሊበደኒከ ዐለይከ ሐቀን፣ ለአንተ እኮ ለአካልህ በአንተ ላይ ግዴታ አለው፣ መብት አለው፣ ማረፍ አለበት፣ ከአንተ እረፍትን ማግኘት መቻል አለበት። ወሊዐይኒከ ዐለይከ ሐቀን፣ ለዓይንህ በአንተ ላይ እረፍት ሐቅ አላት፣ መብት አላቸውና ማረፍ አለባቸው። ሁሌ ስታነብባቸው መድከም የለባቸው። ወሊአህሊከ ዐለይከ ሐቀን፣ ለቤተሰብህ በአንተ ላይ ሐቅ አላቸው። ከነሱ የምታወራበት፣ ከነሱ የምትጨዋወትበት፣ ከነሱ ያለውን ችግር የምትለዋወጡበት ጊዜ መኖር አለበት። ምስትም ካለችህ ምስትህ ከአንተ የምትፈልገውን ነገር የምታገኝበትን ጊዜ ማግኘት መስጠት አለብህ አሉት ረሱል ሰለላሁ ዐለይሂ ወሰለም። ወሊዘውሪከ ዐለይከ ሐቀን፣ ለሚዘይርህ ለእንግዳህም በአንተ ላይ ሐቅ አለውና ለእያንዳንዱ ሐቁን ስጥ በማለት ረሱል ሰለላሁ ዐለይሂ ወሰለም መለሱት። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም ሱና በዛ ሰዓት የሚከሰቱ ስህተቶችም ይሁኑ፣ በዛ ሰዓት ሲኖሩ የነበሩ ማዳነቆችም ይኑሩ፣ እነዛ ሁሉ ለእኛ ለረሱል ሰለላሁ ዐለይሂ ወሰለም ኡመት ወይም ተከታዮች መመሪያዎች ናቸው። ለእኛ ያንን ጥሎልን ያለፉት ልንኖርበትና እንደዛ የተሳሳቱ አመለካከቶች ካሉ ደግሞ ራሳችን ልናርምበት፣ የተወደሰ ተግባር ካለ ደግሞ ልንሄድበት ነው ማለት ነው። ሌላው እስልምና መንሀጅ ሙየሰር ነው፣ ገር የሆነ መንገድ ነው፣ የተገራ መንገድ ነው። ላ ዑስረ ፊህ፣ ችግር ማጨናነቅ የለበትም ማለት ነው። ችግር ከመጣ ገሩ ይመጣል ማለት ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ማ ዩሪዱ ላሁ ቢኩሙል ዑስራ፣ አላህ ሱብሓነሁ ወተዓላ በእናንተ ላይ ማስቸገርን አይወድም። ወሚን ኸሳኢስ ሀዘል መንሀጅ፣ ከዚህ መንገድ ለየት ከሚያደርገው ነገር፣ ዲነል እስላምን ለየት ከሚያደርገው ነገር أنه يتميز أيضا باليسر والسهولة والسماحة፣ በገርነት ቀለል ያለ በመሆኑና ለሁሉም ሰው የማይከብድ በመሆኑ ለየት ይላል። فمن أوصاف هذا الرسول في كتب الأولين፣ የዚህ የመልእክተኛ ባህሪ ከተገለጹ ባህሪያቶች፣ ስለ ረሱል ሰለላሁ ዐለይሂ ወሰለም ከተገለጹ ባህሪያቶች ባለፉ መጽሐፍቶች ከተውራትና ከእንጂል እንዲህ ብሎ ይገልጻቸዋል። يأمرهم بالمعروف፣ በመልካም የሚያዛቸው፣ وينهاهم عن المنكر፣ ከመጥፎ ነገር የሚከለክላቸው፣ ويحل لهم الطيبات፣ ጠቃሚ የሆኑና ሐላል ጥሩ የሆኑ ነገሮችን ሐላል የሚያደርግላቸው፣ የሚፈቅድላቸው፣ ويحرم عليهم الخبائث፣ በእነሱ ላይ ቆሻሻና መጥፎ የሆኑ ጎጂ የሆኑ ነገሮችን ሐራም የሚያደርግ የሆነ መልእክተኛ ነው በማለት ይገልጻቸዋል። ስለዚህ فلا يوجد في سنة هذا النبي صلى الله عليه وسلم፣ በዚህ መልእክተኛ መንገድ ምንም አይገኝም። ما يحرج الناس في دينهم፣ ሰዎችን በዲናቸው ለችግር ለአደጋ እንዲቸገሩ የሚያደርጋቸውና ለችግር የሚያጋልጣቸው ነገር ምንም አይገኝም። بل هو يقول عن نفسه፣ እንደውም ረሱል ሰለላሁ ዐለይሂ ወሰለም ስለ ራሳቸው እንዲህ በማለት ይገልጻሉ። إنما أنا رحمة مهداة፣ እኔ እኮ ምንም አይደለሁም፣ የተሰጠው እዝነት ነኝ እንጂ ችግር አይደለሁም፣ ፍርሃትም አይደለሁም፣ ትካዜም አይደለሁም። በቃ እኔ የተሰጠው እዝነት ነኝ በማለት ራሳቸውን ረሱል ሰለላሁ ዐለይሂ ወሰለም ያስተዋውቃሉ። አላህም ሱብሓነሁ ወተዓላ ብሎ እንደገለጻቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ አንተን አላክንህም ለዓለም እዝነት አድርገን እንጂ። ረሱል ሰለላሁ ዐለይሂ ወሰለም መላካቸው እዝነት ነው። ይዞት የመጡት ነገር እዝነት ነው። ይዞት የመጡት ነገር ሰርቶ ሰዎች አላህ ያዘጋጃላቸውን በአኺራም በዱንያም ሸቅይ ሆኖ እንዳይኖሩ በማሰብ ነው አላህ ሱብሓነሁ ወተዓላ ይህንን እዝነት አድርጎ የላካቸው። በታመመው ላይ ረሱል ሰለላሁ ዐለይሂ ወሰለም አዛኝ ናቸው። በጤናማው ላይ አዛኝ ናቸው። በሞተው ላይ አዛኝ ናቸው። በህይወት ባለው ላይ አዛኝ ናቸው። በሙስሊም በካፍሩም ላይ አዛኝ ናቸው። አላህ ሱብሓነሁ ወተዓላ ለሙእሚኖች ብሎ አይደለም የገለጻቸው፣ للعالمين ለዓለማት እዝነት አድርገን እንጂ ሌላ አድርገን አይደለም የላክነህ ይላቸዋል። وقال عليه الصلاة والسلام ስለ ራሳቸው ረሱል صلى الله عليه وسلم እንዲህ ብለዋል። إن الله አላህ እኮ لم يبعثني معنتا ولا متعنتا ይላል። አስቸጋሪ አድርጎም አላከኝም፣ ተቸጋሪም አድርጎ አላከኝም። ولكن بعثني معلما ميسرا አስተማሪና አግሪ አድርጎ ነው የላከኝ ይላሉ ረሱል صلى الله عليه وسلم። وحينما بعث أبا موسى الأشعري ومعاذا إلى اليمن أوصاهما بوصية موجزة جامعة። ሁለቱን ሰሃቢዮች አቢ ሙሳ አልአሽዓሪ እና ሙዓዝ ብን ጀበልን ወደ የመን በላኳቸው ጊዜ አጠር ባለች ሐሳቧ ግን ሁሉም ነገር ያካተተች በሆነች መልእክት ነው የላኳቸው። يسرا ولا تعسرا፣ አግራሩ አታጥብቁ፣ وبشرا ولا تنفرا፣ አቀራርቡ አታርቁ፣ وتطاوعا ولا تختلفا፣ እሺ ተባባሉ አትጋጩ፣ አትነታረኩ አሏቸው ረሱል صلى الله عليه وسلم። ስለዚህ የረሱል صلى الله عليه وسلم ሀዲ መንገድ ገርና ግልጽ የሆነ ነው። ኢንሻአላህ وإلى لقاء آخر፣ በሌላ ቀጠሮ በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ በዚሁ እሰናበታችኋለሁ። አላህ በሰላም ያገናኘን። ወሰላም አለይኩም ወረሕመቱላሂ ወበረካቱ።